ቦርሳውን፣ ምሳቃውን፣ ደብተሩን፣ እስራሱን ሁሉን ነገር ገዝተሻል። የዘወትር ጸሎትሽ ልጆችሽ በሰላም ውለው በሰላም እንዲገቡ ነው። ግን ስሜታቸውንስ ምን ያህል አዘጋጅተሻቸዋል? ካላዘጋጀሻቸው እነዚህ አምስት ነጥቦች ያግዙሻል። ሰላም፣ እንዴት ናችሁ የአክርማ ቤተሰቦች? በዛሬ ቪዲዮ የልጆቻችን የመጀመሪያ ቀን የትምህርት ቤት ውሎ መልካም እንዲሆን እንደ ወላጅ ልናረጋቸው የሚገቡ አምስት ነጥቦችን ይዤ መጥቻለሁ። የመጀመሪያው ነጥብ ልጆች ከአዳዲስ መምህራኖች ጋር ያላቸው ቀረቤታ ምን መምሰል አለበት ይሆናል። መጀመሪያ ቀን መምህራቸው ላይ መምህራቸውን ካልወደዷት ደግሞ ያው አለመውደድ ይቀጥላል ብዙ ጊዜ ማለት ነው። ስለዚህ መምህራኖቻቸውን እንዲወዷቸው፣ የመጀመሪያ ቀን የሚያዩዋቸውን መምህራኖች እንዲወዷቸው ምን እናድርግላቸው ስንል የመጀመሪያው መፍትሄ ብዬ ያሰብኩት ነገር ወላጆች ቀድሞ መምህራኖችን ይተዋወቁ። Class ከመጀመሩ በፊት ትምህርት ቤት ሂደን የልጆቻችንን መምህራኖች ብንተዋወቃቸው፣ ልጆቻችን ስለሚወዱትና ስለማይወዱት ነገር ራቸው ለመምህራኖቹ፣ ከዛ ደግሞ መምህራኖቹንም ደግሞ ለልጆቻችን እንደዚህ እንደዚህ አይነት መምህር ናት፣ ስሟን፣ መልኳን ምናምን ለልጆቻችን ስዕል ብንስልባቸው የሚል ሀሳብ አለ። ባለፈው አመት ምንድን ነው ያደረግኩትኝ? ቤቢዬ ከ nursery ወደ UKG ሲገባ ቤት መምህሯን ተዋወቅኳትኝ። ከዛ ነገርኳት ስለ ዳግም። ዳጉዬ በጣም ደስ የሚል ታዛዥ ልጅ ነው እና በእርግጠኝነት ተወጀዋለሽ። ከዛ ቤት መጥቼ ዳጉን ምን አልኩትኝ፣ Miss ን እኮ ተዋወቅኳት እና ፎቶውን ሳሳያ በጣም የሚያምር ልጅ ነው፣ ቆንጆዬ ልጅ ነው ያለሽ አለችኝ እና በጣም በቃ ወደደች ያልኩት ማለት ነው። ስለዚህ ሕፃን ስለሆነ መወደድን ይፈልገዋል። ስለዚህ በቃ ደስ አለው። የእውነትሽ ነው ማሚ ምናምን አለኝ። አዎ የእውነቴ ነው፣ በጣም ነው የሚያምረው ልጅሽ አለችኝ እና በቃ እስከማየው ጓጉቻለሁ አለችኝ አልኩኝ። ምንድን ነው እኔ አይምሮ ላይ መሳል ፈለግኩኝ ስለሚሱ እሱን እንደምትወደው ነገርኩት ማለት ነው። ስለዚህ የመጀመሪያ ቀን ሲሄድ discomfort አልተሰማውም። ሄዶ እቅፍ አረጋት ገቡ ማለት ነው። ሀሴትዬ ጋር ደግሞ ሲሄድ ያው እሷ አለቅ ስለምትል ሚሷን ተዋወቅኳትኝ፣ ነገርኳትኝ ስለ ሀሴት ባህሪ። ሀሴትዬ በጣም ጥሩ ባህሪ ያላት ልጅ ናት፣ የምትባለውን የምትሰማ ልጅ ናት። የማትወደው ነገር ደግሞ ከኋላ እንድታስቀምጫት አትፈልግም። ለምን? Physically ትልቅ ስለሆነች ከኋላ ስታስቀምጫት ትልቅ የመሆን ስሜት ይሰማታል እና እሱን ነገር ባታረጊ ሚስዬ ስላት ምንም ችግር የለም ማሚ፣ እርሹ እሷ የወደደችው ቦታ ትቀመጣለች፣ እንዳታስቢ፣ ከፊትም ቢሆን ዳር ላይ አረጋታለሁ ሌሎች ተማሪዎች እንዳትጋርድብኝ አርጌ ምናምን አለች። በቃ እሺ ሚስዬ ምናምን ተባብለን ቻው ተባባለን። ለሀሴትም ነገርኳት ስለ ሚሷ፣ ስዕሉን ሳልኩላት በጣም ቀይ ናት፣ የምታምር ናት እና ከኋላ አትቀመጥም፣ የወደደችው ቦታ ትቀመጣለች አለች ስላት በቃ ደስ አላት ማለት ነው። ስለዚህ ትምህርት ቤት ስትሄድ ብዙም ሳትሳቀቅ ከኋላም አልተቀመጠችም፣ የምትፈልገው ቦታ ለመቀመጥ ቻለች ማለት ነው። ይሄ የመጀመሪያ መፍትሄያችን ነው ማለት እንደ ወላጅ ቀድመን ልጆቻችንን protect ማድረግ አለብን ማለት ነው። አሁን ለምሳሌ ሀሴት ከኋላ መቀመጥ አትወድም። አሁን የመጀመሪያ ቀን ዝም ብዬ ትምህርት ቤት ብልካትና ከኋላ ያው physically ተለቅ ስለምትል ከኋላ ነው ሊያስቀምጧት የሚችሉ። ከኋላ ብታስቀምጣት ከኋላ መቀመጥ አልፈልግም አትላት። ምክንያቱም አዲስ ናት፣ አልተግባቡም። ለተማሪውም ለመምህራኖቹም አዲስ ስለሆነች ደፍራ Miss ከኋላ መቀመጥ አልፈልግም አትላትም። ስለዚህ በቃ እየከፋትም እየደበራትም ከኋላ ትቀመጣለች ማለት ነው። ስለዚህ ልጆቻችን የሚወዱትና የማይወዱትን ነገር ቀድመን ለመምህራኖቻቸው ብንነግራቸው ልጆቻችን ይጠብቁልናል ማለት ነው። ቀድመሽ ሂደሽ መምህራኖችን መተዋወቅ ካልቻልን ደግሞ ምንድን ነው ማድረግ ያለብን? ምንድን ነው ልናደርግ የሚገባው? ሁለተኛ መፍትሄ ብዬ ያሰብኩትኝ የመጀመሪያ ቀን class አብሮ መሄድ። የመጀመሪያ ቀን አብረን እንሄዳለን። ከዛ በኋላ ሚሷ ጋር እናስተዋውቃታለን። እች ጋር አጠር ያለች ነገር ለሚሷ እንናገራለን። ሚስዬ ይችን ነገር እንደዚህ ብትሆን፣ ይችን ነገር እንደዚህ ባትሆን እንላለን። አሁን በ2017 የዳጉን Miss አግኝቻታለሁ። የሀሴትን Miss ግን አላገኘኋትም። እንደ መፍትሄ የምወስደው ነገር ምንድን ነው? ትምህርት ሲጀምሩ አብሬያት ትሄድና ሚስዬ ደህና ነሽ ወይ? የሀሴት እናት ነኝ፣ በቃ ሀሴትዬ ከኋላ መቀመጥ አትወድም፣ ስለዚህ እባክሽን ከፊት አርጊያት or ከመሀል አርጊያት፣ ሌሎቹን ልጆች እንዳትከልልብሽ በሚያደርግ መንገድ አድርጊያት። ይሄ አጠር ያለች ትውውቅ አደርጋለሁ። እሷም እናቷ ስላለች ያን ያህል discomfort ስሜት ስለማይሰማት በዛ መንገድ እናስተካክላለን ማለት ነው። ሶስተኛ ደግሞ ቀድመንም መተዋወቅ ካልቻልን፣ የትምህርት በሚጀመርበት ቀንም መሄድ ካልቻልን፣ እንደ ሶስተኛ ደግሞ መፍትሄ ያቀረብኩት ነገር ልጆቻችን ላይ መስራት። አዲስ መምህር ስትተዋወቅ ልጃችን ምን ማለት እንዳለባት ልጆቻችን ላይ በደንብ ማውራት። ከዛ ሚሲ መምህሬ ስለሆንሽ በጣም ደስ ብሎኛል፣ ሀሴት እባላለሁ ብላ ብትተዋወቃት መምህሯ መምህሬ ስለሆንሽ በጣም ደስ ብሎኛል ስላለቻት ብቻ በእርግጠኝነት ደስተኛ ሆና ትቀበላታለች ማለት ነው። እነዚህ ሶስት መፍትሄዎች ብንጠቀም መምህራኖቻቸውን እንዲወዱ እናደርጋለን ማለት ነው። ሁለተኛው ደግሞ ባለፈው ዓመት የነበሩ ጓደኞቻቸው አይኖሩም። ስለዚህ አዲስ ጓደኛ ማፍራትን ልጆቻችንን ማስተማር አለብን። የመጀመሪያ ጊዜ እናስታውስና ቢሮ ስንሄድ ሁሉንም ሰዎች አናውቀውም። ሁሉም የየራሱን ስራ ይሰራል። እኛ ቅጭቋ እያለን ስንሄድ በቃ የሆነ ባዕድ የሆነ ስሜት ይሰማናል አይደለ? ልጆች ያ ስሜት እንዳይሰማቸው አዳዲስ ጓደኞችን ቀለል ባለ መንገድ ማፍራትን እንዴት ያፍሩ ብለን ስናስብ መጀመሪያ ራሷን ታስተዋውቃለች። አሁን በሀሴት case ሀሴት እባላለሁ፣ section C ነበርኩኝ። አንቺ የት section ነበርሽ? ሰው መጥቶ እስኪተዋወቃት መጠበቅ የለባትም። ለምን አሁን ለምሳሌ የሆኑ ተማሪዎች ተዋውቀው ቁጭ ብለው ሲያወሩ እሷ ባይተዋርነት እንዲሰማት አልፈልግም። ሰዎች መጥተው ጓደኛ እስኪያደርጓት ከመጠበቅ ራሷ ቀድማ ሄዳ ሀሴት እባላለሁ፣ አብረን ስለምንማር በጣም ደስተኛ ነኝ ብትለው በእርግጠኝነት እዛ ጋር ያለውም ሰው ደስተኛ ነው የሚሆነው። ስለዚህ አለመጠበቅን፣ ጓደኛ ማፍራትን መለማመድ አለባቸው። ለዚህ ደግሞ ትልቅ ምሳሌ አለኝ። UKG እያለች ክርስቲ የምትባል ጓደኛ ነበረቻት እና ከዛ grade 1 ሲገቡ ክርስቲ ጋር አንድ class ሆነች ማለት ነው። ስለዚህ UKG ላይ ስለምታውቃት ሌላ ተማሪ ከመቅረብ እሷን ነው በቃ የፈለገችው ማለት ነው። እና በጣም ትወዳታለች ሀሱ ማለት ነው። ክርስቲ ደግሞ ሀሴትንም ትወዳታለች፣ ደግሞ ሌሎች ጓደኞችም አሏት። ሀሴት ሌላ ጓደኛ ማፍራት ስላልቻለች ክርስቲ ሌላ ጓደኛ ጋር ስትስቅ ስትጫወት ምናምን እሷ ታኮርፋለች። ከዛ ምንድን ነው ምናምን ክርስቲ ዛሬ ሌላ ጓደኛ ያዘች፣ እኔን እንዴ ሀሴት አንቺስ ስለምን እነሱን ጓደኛ አታረጊያቸውም? አይ እኔ በቃ እሷን ነው የምወዳት። ክርስቲ ጋር ያላት ቀን መልካም ከሆነ ደስ ብሏት እየሳቀች ትወርዳለች። ክርስቲ ጋር ያላት ነገር or ክርስቲ ሌሎች ልጆች ጋር እየተጫወቱ ካየች ደስተኛ አትሆንም። በቃ ያሰብኩትኝ ይሄ ነገር ትክክል አይደለም፣ በቃ እሷም አዳዲስ ጓደኛ ማፍራትን መልመድ አለባት ብዬ አሰብኩና እንዴት ነው ይህንን ነገር ላስተምራት የምችለው ብዬ ስል አርብ ቀን ነው ከትምህርት ቤት መታ ወደ ካራቴ ስትሄድ እኔም ስፖርት መሄድ ስለነበረብኝ ተያይዘን ስፖርት ልንገባ ስንል የሆነች እናት ልጆቿን ይዛ ከግቢ ስትወጣ አገኘናት እና እንዴት ነሽ፣ ደህና ነሽ ወይ? ልጆቹ አደጉ ምናምን አልኳት ማለት ነው። ከዛ እሷ እንዴ በቃ የት ነው ማውቃት አይነት ስሜት እንዴት ነሽ አንቺስ ምናምን አለችኝ። ደህና ነኝ አድገውልሻል፣ እግዚአብሔር የተመሰገነ ይሁን ምናምን አልኳት። ግን ይቅርታ አላወኩሽም አለችኝ። አይ ያው በቃ ቅድስት እባላለሁ የሀሴትና የዳግም እናት ነኝ። ሀሴትዬ እንዴት አዲስ ጓደኛ ማፍራት እንደምትችል እያስተማርኳት ስለሆነ በዛው በቃ እኔና አንቺ ጓደኛ እንድንሆን ብዬ ነው አልኳት። ይህንን ስል ሀሴት አጠገብ ያለች ማለት ነው እና ተገርማ ታየኛለች። አይ ጥሩ ነው ጥሩ ነው ምናምን አለች እና በቃ እዚህ ግቢ ከሆንሽ እንገናኛለን፣ አሁን ስፖርት እየሄድኩ ነው ምናምን ብያት ሴትዮዋን ተሰናብቻት ሄድኩኝ ማለት ነው። ከዛ የት ነው የምታውቂያት ምናምን አለች። የሙቹ አሁን እኮ ነው የተዋወቅኳት አልኳት። እንዴት ስትለኝ በቃ በማንኛውም ሰዓት ጓደኛ ማፍራት ትችያለሽ፣ ቀላል ነው፣ ያን ያህል ከባድ ነገር አይደለም። ሀሴት እባላለሁ፣ ከዚህ በኋላ ጓደኛሞች መሆን እንችላለን ወይ ብለሽ የዛን ሰው ፈቃደኝነት ጠይቀሽ አዎ ጓደኛሞች መሆን እንችላለን ካለሽ ትቀጥያለሽ። አይ ጓደኛ መሆን አልፈልግም ካልሽ ደግሞ ሌላ ሰው ሂደሽ ሀሴት እባላለሁ፣ አብረን ጓደኛ ሁነን አብረን መጫወት እንችላለን ወይ ብለሽ እንደዛ በቀላሉ ጓደኛ ማፍራት ትችያለሽ። Practically ነው ያስተማርኳትኝ ማለት ነው። ስለዚህ እንደዚህ ቀለል አድርገው ጓደኛ ማፍራት ያን ያህል ትልቅ ነገር አይደለም በእነሱ እድሜ ማለት ነው። ስለዚህ በቃ ቀለል አድርገው ስማቸውን አስተዋውቀው የሚወዱትን ነገር አድርገው አዳዲስ ጓደኛ እንዲያፈሩ፣ class ኣቸው ላይ ያለ ጓደኝነት ጥሩ ከሆነ class ኡን ባይተዋርነት ስሜት የሚሰማቸው ከሆነ class ኡን አይወዱትም እና በጣም ልንጠነቀቅላቸው ይገባል ማለት ነው። በሶስተኛነት ደረጃ ደግሞ ልናደርጋቸው የሚገባው ብዬ የማስበው confidence እንዲሰማቸው የሚወዱትን ነገር ማድረግ፣ የሚወዱት ፀጉር አሰራር ሊኖር ይችላል። ታቸውን ንጹህ አድርገው፣ ጫማቸውን ንጹህ አድርገው የመጀመሪያ ቀን ቆንጆ ሆነው፣ ሁሌ ቆንጆ መሆን እንደ ቢኖርባቸውም የዛን ቀን ግን በእናንተ ሀሳብ ሳይሆን እነሱ ያንን ፀጉሯን ቆንጆ አድርገን ሰርተን፣ ዩኒፎርሟን ጽድት አድርገን፣ የምትወደውን ጫማ አድርገን እንትን ስንል somehow confidence ይኖራቸዋል አይደለ? ስለዚህ ህፃን ልጆች ቢስቁ ምናምን በእኔ ሳቁ አይሉ። ለምን? የሚወዱትን ጫማ ነው ያደረጉት። የፈለገ ነገር ጫጫታ ቢኖር በእኔ ነው አይሉም ማለት ነው። በአራተኝነት ደረጃ የትምህርት ቤት material ኦች ትርፍ ቢይዙ፣ like እርሳስ፣ መቅረጫ፣ ማጥፊያ ምናምን ትርፍ ቢይዙና ያልያዙ ተማሪዎች ቢኖሩ share ቢያደርጓቸው የመጀመሪያ ቀን contact ኣቸውን ጥሩ ያደርግላታል። ለምሳሌ አስቡት፣ ሀሴት እባላለሁ ብላ የተዋወቀቻትን ጓደኛዋ እስራስ ሳትይዝ ቀርታ እስራስ ብታውሳት ምን ያህል ስሜት ይኖራታል? መጀመሪያ ቀን ላይ ማለት ጓደኛዋ እንድትሆን ፈቅዳላታለች፣ then ደግሞ የጎደላትን ነገር ሞልታላታለች። ስለዚህ እዛ ያችኛዋ ተማሪ trust ይኖራታል፣ ፍቅር ይኖራታል። ስለዚህ ትርፍ material ኦችን እንዲይዙ አድርገን ለሌላቸው ተማሪዎች share ሲያደርጉ ምንድን ነው የሚሰማቸው? የመወደድ የመፈለግ ስሜት ይሰማቸዋል። አምስተኛ ደግሞ የሚወዱትን በቃ እነሱ ደስ ብሏቸው ሁሌ የሚበሉትን ምግብ እንስራላቸው። ለምን አትሉኝ? የማይወዱት ምግብ ነው። በሱ ምግብ በመብላት ባለመብላት ተጨንቀዋል። አዳዲስ ጓደኞች ናቸው ተጨንቀዋል። አዲስ መምህር ናት ተጨንቀዋል። በስንት ነገር ይጨነቁ። ስለዚህ ምንድነው የሚወዱትን ነገር ከሰጠናቸው ግን ይበላሉ። ሲበሉ ሚሳየችኝ ያላየችኝ ብሎ አይጨናነቁም። ለምን? በቃ የሚወዱት ነገር ነው፣ ለራሳቸው ብለው ነው የሚበሉት ማለት ነው። ስለዚህ እነዚህን አምስት ነጥቦች ካደረግናቸው እኔ እንደ ወላጅ የመጀመሪያ ቀናቸውን ጥሩ እናደርገዋለን። የመጀመሪያ ቀናቸው ጥሩና መልካም ከሆነ ደግሞ ቀጣዩም ዓመት በእርግጠኝነት ጥሩና መልካም ይሆንላቸዋል። የመጀመሪያው ነጥቤ መምህራኖቻቸው ጋር መተዋወቅ፣ ሁለተኛ አዳዲስ ጓደኛ ማፍራት፣ ሶስተኛ ደግሞ physically confidence እንዲሰማቸው የሚወዱትን ጫማ የሚወዱትን ነገር እናድርግላቸው። አራተኛ ደግሞ share ሊያደርጉት የሚችል material ይዘው ቢሄዱ፣ አምስተኛ ደግሞ የሚወዱትን ምግብ እንስራላቸው። ከዛ በኋላ በ schedule ኣችን እንሄዳለን። እዛ ጋር ያለው environment እስከሚለምዱት ድረስ comfortable እንዲሆኑ እናደርጋቸዋለን ብዬ ተስፋ አደርጋለሁ። ለልጆቼ የማደርገውን ነገር share አድርጊያቸዋለሁ። እናንተ የመጀመሪያ ቀን ትምህርት ቤት ምንድን ነው የምታደርጉላቸው? Comment ላይ ጻፉልኝ፣ እኔም እንድማር ከእናንተ ማለት ነው። እኔ ማደርግላቸው ዘወትር ይህንን ነው። ስለነበረን ጊዜ በጣም ነው የማመሰግነው። Like አድርጉ። Subscribe ካላደረጋችሁ subscribe አድርጉ።